የቀሩትም ራሳቸው በምርኩዝ እየሄዱ አሁን እንደገና መቀሌ ገብተን እንዲህ እናደርጋለን የሚለው ፕሮፓጋንዳ፣ ይህንን አዎ ብሎ የሚያምን ህዝብ ካለ እውነት ስንት ጊዜ የትግራይ ህዝብ እንደሚታለል አላውቅም። ክደት ተፈጽሞብናል። እንደ መከላከያ ሰራዊት ነው የተካደብን ነው ምለው። በሰሜን እዝ ብቻ አይደለም። ምክንያቱም ሰሜን እዝ ግዙፉ ኃይላችን እንደነበር ይታወቃል። በዚህ ላይ ክደት ሲፈጸም ይሄ ሊደረግ ይችላል ተብሎ የማይገመት ሁኔታ ነው። ሌሊት ተደውሎ ነው ይሄ information የተነገረኝ። እኔ አላመንኩም። በኋላ ቴሌቪዥን ከፍቼ ከሌሎች ሰዎች ጋርም ስደዋወል፣ እዚህ ከነበሩ ሰዎችም ጋር ለመደዋወል ስሞክርም ያው ስልኩም አይሰራም ነበረ። እውነት ለመናገር ምን ማድረግ እንደሚቻል ራሱ የሚከብድ ነገር ነው የነበረውና መንግስትም ይሄ መሆኑን ይፋ ሲያደርግ በጣም አሳፋሪ ተግባር ነውና በአሳፋሪነቱ ነው የማስታውሰው። በአሳፋሪነቱ ነው የማስታውሰው። ሰራዊት ምንጊዜም ግዳጅ የሚፈጽም ነው። መስዋዕት አለ። ይህን የማያውቅ የለም። ግን በራሳችን መሪዎች እንጠቃለን ብለን ግን አስበንም አናውቅም። በመሰረቱ ማንም ሊያስብ አይችልም እና ይሄን ነው የማስታውሰው። እንደሚታወቀው የሰሜን እዝ ግዙፍ ኃይል ነው። እዚህ አካባቢ በርካታ የሎጂስቲክ ክምችቶች ነበሩ። እነሱን ያው እነሱ በቻሉት አቅጣጫ ሁሉ እንትን ለማድረግ ሞክረዋል። አብዛኛውንም ለማበላሸት ሞክረዋል። ይህን በማድረጋቸው ሙሉ በሙሉ በአጭር ጊዜ ውስጥ እነሱ የፈለጉትን ግብ እንደሚመቱ፣ እንዲያውም ሳያፍሩ አንዳንድ መሪዎች እኔም ሰምቻለሁ፣ በ40 ደቂቃ ውስጥ ሰሜን እዝን በቁጥጥር ስር አውለናል ነው ያሉት። እና ያው መናገርና መተግበር የተለያዩ ስለሆነ ይሄ ምን ያህል እንደተሳካላቸው እንግዲህ እነሱም አይተውታል፣ አገርም ህዝቡም ዓለምም ይመሰክራል ማለት ነውና ዝሮ ዝሮ ግን ሰሜን እዝም ሙሉ በሙሉ እነሱ እንዳሉት አልተቆጣጠሩትም። በሚመቻቸው አካባቢ ያለው ነገር ላይ አበላሽተዋል፣ ሀቅ ነው። ነገር ግን ሰራዊታችን በየአቅጣጫው ነው አረጋግጧቸው የወጣው። የያዘውን አብዛኛውን ሎጂስቲክ ይዞ ነው የወጣው። የያዘውን መሳሪያና ትጥቅ ይዞ ነው የወጣው። ከዛ በኋላም በሌሎች እዞች የነበረን በፍጥነት ያለውን ሎጂስቲክ ተጠቅመን ስራውን ጀምረናል። እኛ በምዕራብ አቅጣጫ ነው የገባነው። በተለይ ሆመራ ያው ጎንደር እንትን ላይ ነው ደርሰው የነበሩት። እዛ የነበረ የጎንደር ህዝብና የአማራ ሚኒሻ፣ የአማራ ልዩ ኃይል እሱ ነው የመጀመሪያው ገፈት ቀማሽ ሆኖ የነሱን አከርካሪ የሰበረው። ከዛም ሰራዊቱ በፍጥነት ደርሶ ሁኔታው እንዳልነበር በማድረግ ያው በጥልቀት እዚህ መቀሌ እስከምንገባ ድረስ የሚያግደን ነገር አልነበረም። በመሰረቱ በሎጂስቲክ ስራችንም ምንም አይነት እንቅፋት አልነበረም። በመንግስትም በህዝብም በተቀናጀ ድጋፍ፣ በተሟላ ድጋፍ ይህንን ሁሉ ኪሎ ሜትሮች ለዛውም በውጊያ ላይ ሆነ እየተዋጋ፣ በእግርም እየተንቀሳቀስክ፣ በታንክ እየተንቀሳቀስክ፣ ሎጂስቲካዊ ድጋፍ በተሟላ መንገድ ይዘህ ግብ መቆጣጠር ከወታደራዊ ስምሪትና ግዳጅ አንጻር ፈተናው ትልቅ ነው። ቢሆንም ግን በወኔ፣ በሞራል እና ባልተጓደለ ድጋፍ በህዝብና በመንግስት የተሳካ ስራ ነበር ማለት ይቻላል እና እነሱ ያሰቡት ከንቱ ነው። ብዙ ያልተጠበቁ ተግባሮች ፈጽሟል። በመሰረቱ ብዙ ያልተጠበቁ ተግባራት። ይሄ የሀገር ሀብት ነው፣ የሀገር ንብረት ነው። በዚህ ንብረት ላይ ራሱ የወሰደው እርምጃ የቀቢጸ ተስፋ ማለት ነው። በጣም አሳፋሪ ነው እንጂ በየገባንበት ሁሉ የተመለከትነው በአንድ ሀገር ውስጥ የተደረገ ግጭት ወይም ደግሞ የሆነ ትንሽ ነገር ሳይሆን የሚመስለው ከሌላ መጥቶ ይሄን ሀገር ለማጥፋት ሆን ብሎ ተዘጋጅቶ መጥቶ ያጠቃ አካል እንዳለ የሚያስመስሉ ተግባራት አይተናል። በተለይ ሁመራ አካባቢ እንኳ እግርም መትከል ስላልቻለ ምንም ማድረግም አልቻለም። አይደለም ሌላ ነገር ለማጥፋት ራሱም የሚቆመው መሬት ስላልነበረው ማለት ነው። ተከዜ እንደተሻገርን የራሱ ከተሞች ስንት መሰረተ ልማት ከመንገድ ጀምሮ መብራት፣ ውሃ የሚባሉ ነገሮች በሙሉ ራሱ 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 ነው ያወደማቸው። ህዝቡም ይናገራል። መንገድ ይሄ መንገድ እኮ ህዝብ የሚመላለስበት መንገድ ነው። አየር ማረፊያዎች እኮ ህዝብ የሚመላለሱበት መንገድ ነው። በህዝብ ንብረት የተሰሩ ናቸው። መከላከያ እንዳይሄድበት ተብሎ እነዛ መንገዶችና አየር ማረፊያዎች እንዴት ተደርገው እንደተጠቁ በሚዲያ የታየ ይመስለኛል። ስለዚህ የመብራት አውታሮችም እንዳለ ነው ያወደማቸው፣ ሆን ብለው ጭምር ማለት ነው። ስለዚህ ይሄን ስታይ ራሱ ቀድሞ የተሸነፈ ድርጅት ነው ብዬ ነው የማስበው። እንዲያውም መሸነፉን አውቆ የጀመረ ይመስለኛል። በፖለቲካው የነበረ ውዝግብ እናውቃለን ሁላችንም። እሱ ያለ ነው። በሰለጠኑትም ከዚህ በላይ ይባላል። ነገር ግን አሁን እነሱ አገርንም አጥፍተው ህዝብንም አጥፍተው ለመጥፋት አስበው የተነሱ ይመስለኛል እንጂ ነገ እንመራዋለን የሚለውን ህዝብና ነገ እናስተዳደራለን የሚሉትን አካባቢ እንደዚህ ማውደም ለምን እንደተፈለገ አይገባኝም እንጂ በጣም በርካታ ንብረት ነው የወደመው። ወደ መሀል እየገባን ስንሄድም የሀገር ተሽከርካሪ አሁን እንግዲህ እኛ የምናውቀው ድሮ እነዚህ ትራንስ ምናምን የሚባሉ ድርጅቶች የልማት ድርጅቶች እንደሆኑ የትግራይ ህዝብ ልማት ድርጅቶች ናቸው የሚባሉ እያንዳንዱ ተሳቢ ያልጫነው ጥይት የለም። ያልጫነው የጥይት ቁምቡላ፣ የሚሳይል ቁምቡላ የለም። በየጫካው ነው ደግሞ ወስዶ ወስዶ ያቆሙት። ስለዚህ ይህ ሁሉ ንብረት ወደ ጦርነት ማግደህ ንብረቱም እንዲወድም ህዝቡም እንዲያልቅ ራሳቸውም በዚህ ደረጃ ለጥፋት ያዘጋጁ ስለመሆናቸው እዛ ውስጥ የገባና ያየ ሰው መመስከር ይችላል ብዬ ነው የማስበውና እኔ በርካታ ንብረት ነው የወደመው። እሱን ለማዳንም እኛም በርካታ ህይወት ከፍለናል። በይዘው ሁሉም የትግራይ ከተሞች፣ ተሽከርካሪዎች፣ መንገዶች ሁሉም ማለት ነው በጣም በከፍተኛ ወጪ የተጠገኑ የተሰሩ አስፋልቶች አሁን ከውጊያ በኋላ ሄደህ ብታይ ክፋቱን የሚገልጹ ናቸው። አሁን እዛ የነበረውን ድርጊት መጥፎነቱን የሚገልጹ ናቸው። በእርግጥ ይሄንን ለማትረፍ መከላከያ ያደረገው ጥረት አለ። የትግራይ ህዝብም ራሱ የሚመሰክረው ነው። በተለይ በተለይ ትላልቅ ከተሞች ላይ ውጊያውን እንዳይካሄድ ከፍተኛ ጥንቃቄ ተደርጓል። ያም ሆኖ ግን ከተማ ውስጥ ያለ ንብረት በሙሉ ደግሞ ወጥቶ ነው ያለው። ጫካ ነው ያለው። ታጥቆት ነው ያለው በሙሉ። መጨረሻ ላይ እኮ ከዚህ ሸሽቶ ሲወጣ፣ ከዚህ ሸሽቶ መውጣቱ ጥሩ ነው። በእኛ እምነት እዚህ ውጊያ ከሚካሄድ ሸሽቶ ወጥቶ በረሃ ላይ ቢሆን የተመረጠም ስለነበር፣ አቅጣጫውም እሱ ስለነበረ ጥሩ ነው። ጦሩ ተከትሎ ሲደርስ ያየው ነገር ግን እዚህ ከከተማው ከነበረው ንብረት በላይ ይዞታል እሱ እንዳለ። መኪናው እኔ አዲስ አበባ እንኳን እንደዚህ ተጨናንቆ ሲሄድ አይቼ አላውቅም። በጣም crowded ነው ዛሬ የምትለው እዛ ተከዜ ገደል ውስጥ ያለ መኪና እኔ አዲስ አበባ አይቼ አላውቅም እንደዚህ። ሰዎቹም እዛው ነው ያሉት፣ መድፉም እዛ ነው የሚዘንበው። በርካታ መኪና አለ። እንዴ መኪና አለ ተውት ምናምን የሚባልበት ሁኔታ ነበር። እንዳይመታ፣ ንብረት እንዳይመታ፣ እንዳይቃጠል እየተባለ ማለት ነው። መጨረሻ ከመኪናም እየወረደ ራሱም እያቃጠለ እያወደመ ሲሄድ ግን በእውነት ያው ቅድም እንዳልኩ ከሌላ ሀገር የመጣ ጠላት ነው የሚመስለው እንጂ ይህን ህዝብ ሲመራ የነበረ፣ ይህን ሀገር ሲመራ የነበረ መንግስት ነው ይህን የሚያደርገው ብለህ ለማመን ትቸገራለህ። እንደዚህ አይነት ቆሻሻ ተግባር ነው የፈጸመው። ውሸት ነው። የትግራይ ህዝብና ህወሓት አይደለም፣ የፖለቲካ ድርጅትና ህዝብ አንድ አይደለም። በመሰረቱ አላማው አንድ አይደለም። አንድ ፖለቲካ ድርጅት የራሱ አላማ አለው። ህዝብ ደግሞ ህዝብ ነው። ስለዚህ አንድ ፖለቲካ ድርጅት ይፈጠራል፣ እስካለ ያገለግላል፣ fail ሲያደርግ ይወገዳል። ህዝብና ሀገር ግን ዘላለም የሚኖሩ ናቸው። እንዴት ብሎ ነው ህወሓትና የትግራይ ህዝብ አንድ ሊሆን የሚችለው? ምን ማለት ነው ይሄ? ይሄ በፊትም ሲባል እንሰማለን ነበር። አንድ ከሆነ ታዲያ የትግራይ ህዝብ 5 እና 6 ሚሊዮን ህዝብ እኛ ተዋግተን እናሸንፈዋለን እንዴ? ታዲያ ለምን አልተሰለፈም? እነሱ እንዳሉትም እኮ የመከላከያ ሰራዊትን የትግራይ ህዝብ ከሆነ ለማፈን የፈለገው አንድ ሰራዊት አታገኝም። ተቃውመውታል ደግሞ ነው ምለው። ዝም ማለቱ አይደለም ብቻ አይደለም። የመቀሌ ህዝብ ተቃውሟል ይሄን ድርጊት። የአክሱም ህዝብ ተቃውሟል ይሄን ድርጊት። የአዲግራት ህዝብ ተቃውሟል ይሄን ድርጊት። ለምን ይቃወማል ታዲያ አንድ ከሆኑ? ስለዚህ ስህተት ነው። ስለዚህ ወያኔና የትግራይ ህዝብ አንድ ነው የሚለው አባባል ያው ፖለቲካ ነው። ኢትዮጵያውያን ምን ጊዜም የሚያደርጉት እንቅስቃሴ ያው ውጊያን በለው ፍትሃዊ ውጊያ ነው። በቃ ፍትሃዊ ውጊያ ነው። በቃ ፍትሃዊ ውጊያ ደግሞ አሸናፊ ነው። በጣሊያን ጊዜም እናቶቻችን አባቶቻችን ጫፍ እስከ ጫፍ ሆ ብለው ወደዚህ ሲመጡ ህይወትን ጠልተው አይደለም፣ መድማትን መቁሰልን ፈልገው አይደለም። አገራቸውን ፈልገው ፍትህን ፈልገው ነው። ፍትህን ፈልገው ስለተዋጉ ዘመናዊ ትጥቅ ታጥቆ የመጣው የጣሊያን ሰራዊት በኋላ ቀር መሳሪያ ተሸነፈ። ፍትህ ናት ያሸነፈችው ማለት ነው። እውነት ናት ያሸነፈችው ማለት ነው። አሁንም ፍትህንና ስርዓትን ህግን ነው የፈለግነው። ስርዓት ማስከበር ነው፣ ህግ ማስከበር ነው፣ ፍትህ ማምጣት ነው። ለፍትህ የነበረ እንቅስቃሴ ደግሞ አሸንፈናል ማለት ነው። ጁንታው ተሸንፏል ማለት ነው። የጁንታው ዓላማ ኢፍትሃዊ ነበር ማለት ነው። ፕሮፓጋንዳ በጣም ይናገራሉ። By the way ከውጊያ በፊትም የነበረውን ፕሮፓጋንዳ ታውቃለህ። ምንም ማንም እንደማይችላቸው፣ በዚህም ቢመጣ በዚህም ቢመጣ በዚህም ቢመጣ ክንቀብረው ሚና እያሉ ወጣቱንም ህዝቡንም በቃ ቁጭ ብድግ እያደረጉ ነበር። ያው የእነሱ ደጋፊዎችን ማለት ነው። በውጭ ሚዲያም ይሄን እየሰማ የሚያራግም መዓት ነበረ። ይሄ ሁሉ ልፈፋ፣ ይሄ ሁሉ ፕሮፓጋንዳ ደግሞ ሳምንት ባልሞላ ጊዜ ውስጥ ቀልቡ ሲገፈፍ የተወሰነ ጋብ ብሎ ነበረ። አሁን እኛ ስራችን already ጨርሰን ማለት ነው። ጨርሰን አንዳንድ ነገር ማስተካከል በሚደረግበት ሰዓት ደግሞ አሁን ደግሞ አልፎ አልፎ በዚህ ግባ የማይባል የተለያዩ ፕሮፓጋንዳዎች ደግሞ እንሰማለን። ትላንት እስከ አፍንጫቸው ታጥቀው ሚሳኤል ታጥቀው ታጠቅን ብለው ማለት ነው፣ ያለን አቅምም ይሄ ነው እያሉ ደግሞ ወደ ጎንደርም ወደ ባህር ዳርም ወደ አስመራም አሳይተዋል፣ ወርውረው አይደለም እንዴ? ያን ሁሉ አስረክበው የሚሄዱት መኪናም አስረክበው አብዛኛዎቹ ባለስልጣናትም እንደ ወፍ ከየዋሻው እየተያዙ እስር ቤት ከገቡ በኋላ የቀሩትም ራሳቸው በምርኩዝ እየሄዱ አሁን እንደገና መቀሌ ገብተን እንዲህ እናደርጋለን የሚለው ፕሮፓጋንዳ፣ ይሄንን አዎ ብሎ የሚያምን ህዝብ ካለ እውነት ስንት ጊዜ የትግራይ ህዝብ እንደሚታለል አላውቅም። በእውነት መታለል የለበትም። የትግራይ ህዝብ እኮ ህዝብ ነው። በቃ ወያኔም ባይኖር መኖር የሚችል ህዝብ እኮ ነው። ስለዚህ ይሄ ህዝብ አሁንም ሌላ የተሻለ ስልት ቀይሶ ነው ከሁሉም የኢትዮጵያ ህዝብ ጋር አንድ ሆኖ ትግራይን ለማልማት ነው መዘጋጀት ያለበት ብዬ ነው የማስበው። መከላከያ ያው የራሱ doctrine አለው፣ የራሱ የ military ሳይንስና ጥበብ አለው። ከሱም በላይ ደግሞ ህዝባዊ ሰራዊት ነው። ከሁሉም በላይ ደግሞ እንኳን ለሀገሩ ቀርቶ የሌላም ሀገር ሰላም ለማስከበር ቢሄድ ቅድሚያ የሚሰጠው ለህዝብ ነው። ለህዝብ ስለሚሰጥ ደግሞ ህዝቡን ወደ ሰላም ያመጣል፣ ይንከባከባል፣ የተጎዳ ይረዳል። ይሄ ማንም ህዝብ የሚመሰክረው ነው። ስለዚህ በዚህ ጦርነት ደግሞ ይሄ ህዝብ እንዳያልቅ የተከተልነው system ውጤታማ ነበርን ብለን ነው እኛ የምናየው። ውጤታማ ነበርን እና ታዲያ እነሱ እንዳሉት ይሄ ከተማ ትልቅ ከተማ ነው። እዚህ ከተማ ዋና center of gravity ነው የጠላት ማለት እንችላለን። ጠላትን ለማግኘት ብለን እነሱ ሲሰብኩት እንደነበረ ሁሉም መድፎችና ጀቶች እዚህ ቢረባረቡ ማን ነው የሚተርፈው? ይሄ ሰራዊትስ የሚሰዋው ለማን ነው? ለድንጋይ ነው እንዴ? ለህዝብ እኮ ነው። ህዝብ አገኛለሁ ብሎ ነው፣ ህዝብ አተርፋለሁ ብሎ ነው መስዋዕት የሚሆነው ያለ። ስለዚህ ህዝብ አተርፋለሁ ብሎ የሚንቀሳቀስ ኃይል ህዝብን የሚያድን አቅጣጫ ነው የሚከተለው እንጂ ህዝብን የሚያጠፋ አቅጣጫ አይከተልም። ያ በመሆኑም ህዝባችን በተቻለ መጠን በተቻለ መጠን ብዙ challenge ኦች ቢኖሩም በተቻለ መጠን ጠላትን ከህዝብ የመነጠል ስራው በተሳካ ሁኔታ በመሰራቱ ነው በአጭር ጊዜ ድል ሊገኝ የቻለው፣ ጠላትም ሊሽመደመድ የቻለው። ብዙ ነገር ነው የምንማረው። እኛ ብቻ አይደለም የምንማረው፣ by the way ብዙ ሀገሮችም የሚማሩበት ተግባር ነው ብዬ ነው የማስበው። ምክንያቱም ቅድም እንዳልነው የጥቃቱ መነሻ ምንም ይሁን ምንም በሰራዊቱ ላይ ግን መድረስ አልነበረበትም። ይሄ ሲደርስ ደግሞ መላው የኢትዮጵያ ሕዝብ ጫፍ እስከ ጫፍ በ24 ሰዓት ውስጥ ሲነቃነቅ በቀጥታ ይህንን ጉዳይ ለመቀልበስ በየእዙ ያለው የሰራዊቱ ክፍልም ወደ ሰሜን ነው የተመመው። እነሱ ያሰቡት በጣም የሚገርም ሁኔታ ነው። በአጭር ጊዜ ወደ ነበረው እነሱ ወደሚያስቡት ደረጃ ለማድረስ ነበር አላማቸው። ነገር ግን እድሜ ለኢትዮጵያ ሕዝብ እና እድሜ ለመከላከያ ሰራዊት በአጭር ጊዜ ራሳቸውን ከቁጥጥር ውጭ እንዲሆኑ የማድረግ ዘመቻ፣ ትግራይ ላይ ሕግ እንዲኖር የማድረግ ዘመቻው በአስደናቂ ሁኔታ ተፈጽሟል ብዬ ነው የማምነው። ከዚህ ደግሞ ይሄንን አይነት እኩይ